ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከብስራት ቴሌቪዥን የሚተላለፍላችሁ የቀትር መረጃዎቻችን እነሆ ተጀምረዋል። መረጃዎቹን እየመራው ከእናንተ ጋር ቤዛዊት አራጌ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ የምንቆይ ነው የሚሆነው። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። አብራችሁን ቆዩ። በቻይናዋ ጂያንሱ ግዛት ዋና ገዢ ሹኩሊን የተመራ ልዑክ ወደ አዲስ አበባ ገብቷል። በቻይናዋ ጂያንሱ ግዛት ዋና ገዢ ሹኩሊን የተመራ የግዛቷ ከፍተኛ ልዑክ አዲስ አበባ ገብቷል። ልዑኩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖናም ሌሎችም ከፍተኛ የስራ ኃላፊዎች አቀባበል አድርገውለታል። የጂያንሱ ግዛት ገዢናም የግዛቷ ከፍተኛ የመንግስት የስራ ኃላፊዎችና መልህቅ ኩባንያዎች አመራሮች በአዲስ አበባ በሚኖራቸው ቆይታ ከመንግስት ከፍተኛ ባለስልጣናት ጋር ውይይትም ያደርጋሉ ተብሎ ይጠበቃል። ዛሬ አዲስ አበባ በሚከፈተው የቻይና አፍሪካ ኢኮኖሚና የንግድ ትብብር ጉባኤ ላይ እንደሚሳተፉም የሚኒስትሩ መረጃ ያመላክታል። ጂያንሱ የቻይና ሁለተኛ ግዙፍ የኢኮኖሚ አንቀሳቃሽ ግዛት ስትሆን 76 ኩባንያዎቿ በኢትዮጵያ ከ1.3 ቢሊዮን ዶላር በላይ በሚያወጡ የኢንቨስትመንት መስኮችም ተሰማርተው እንደሚገኙ ተጠቅሷል። ኢትዮ ቴሌኮም smart parking system ይፋ አደረገ። ኢትዮ ቴሌኮም በኢትዮጵያ የመጀመሪያውን smart parking system በሸገር ከተማ አስተዳደር መልካኖኖ ክፍለ ከተማ አስጀምሯል። በማስጀመሪያ ስነ ስርዓቱ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተገኝተዋል። ሲስተሙ አሽከርካሪዎቹ በዲጂታል ቴክኖሎጂ ታግዘው በስልካቸው ባሉበት ሆነው የመኪና ማቆሚያ ቦታ መፈለግ፣ ፓርክ ማድረግና ክፍያ መፈጸም ያስችላቸዋልም ተብሏል። ክፍያውንም በቴሌብር super app መፈጸም እንደሚቻል ነው የተገለጸው። ፍሬህይወት ታምሩ ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በትኩረት እየሰራ መሆኑንም ተናግረዋል። ሸገር ከተማን smart በማድረግ ሂደትም የትራፊክ መጨናነቅ በሚበዛባቸው አካባቢዎች የ smart parking ተግባራዊ መሆን ወሳኝም ነው ብለዋል። Smart parking system በቴሌብር በስልክ መተግበሩ ጊዜን፣ ወጪንና ድካምን እንደሚቀንስም አስረድተዋል። ከ3.7 ሚሊዮን ብር በላይ የሚያወጡ መድኃኒቶች በአንድ ግለሰብ ቤት ውስጥ ተከማችተው ተገኝተዋል። በቦረና ዞን አሌዋዮ ወረዳ ውስጥ ከ3.7 ሚሊዮን ብር በላይ የሚያወጡ መድኃኒቶችን በኮንትሮባንድ መልክ በአንድ ግለሰብ ቤት በቁጥጥር ስር ውለዋል። ከህብረተሰቡ በተገኘ ጥቆማ መድኃኒቶቹ መያዛቸውን የአሌዋዩ ወረዳ ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር ናጌሶ ቡሎ ገልጸዋል። መድኃኒቶቹ በተለያዩ አልባሳት ተጠቅልለው እንደነበርናም 3 ሚሊዮን 784,500 ብር እንደሚያወጡ ከያቤሎ ጉምሩክ ባለስልጣን የተገኘው መረጃም ያመላክታል። በህገ ወጥ መንገድ የተከማቹትን መድኃኒትናም አልባሳት ለያቤሎ ጉምሩክ ባለስልጣን ገቢ የተደረጉ ሲሆን በቅርብ ቀን ውስጥም ውሳኔ ለማሰጠት የምርመራ ሂደቱ የተጣራ መሆኑን ምክትል ኢንስፔክተር ናጌሶ ቡሎ ገልጸዋል። በተመሳሳይም በያቤሎ ከተማ አስተዳደር ከ17.6 ሚሊዮን ብር በላይ የሚያወጡ የተለያዩ ቁሳቁሶችም በህገወጥ መንገድ በአንድ ግለሰብ ቤት ተከማችተውም ተገኝተዋል። በያቤሎ ከተማ አስተዳደር ውስጥም በተደረገ ድንገተኛ ፍተሻ በአንድ ግለሰብ ቤት የተለያዩ ግምታቸው 17 ሚሊዮን 645 ሺህ ብር የሚያወጡ የተለያዩ ቁሳቁሶች በግለሰቡ ቤት ተከማችተው በቁጥጥር ስር ሊውሉ የቻሉት ከህብረተሰብ በተገኘ ጥቆማ እንደሆነ የያቤሎ ከተማ አስተዳደር ፖሊስ መምሪያ አዛዥ ምክትል ኢንስፔክተር ቡኖ አሊዮ ገልጸዋል። በኮንትሮባንድ መንገድ ተከማችቶ የተገኘው ቁሳቁስ ለያቤሎ ጉምሩክ ባለስልጣን ገቢ የተደረገ ሲሆን ቁሳቁሱን በቤቱ ያከማቸው ግለሰብ ላይ ምርመራም እየተደረገ ይገኛል። መረጃው የመባ ወርቅነህ ነው። በወሊሶ መሰረተ ልማት ላይ የዘረፋ ወንጀል የፈጸሙ ሁለት ግለሰቦች በእስራት ተቀጥተዋል። በደቡብ ምዕራብ ሸዋ ዞን ወሊሶ ወረዳ ውስጥ በመሰረተ ልማት ላይ የዘረፋ ወንጀል የፈጸሙ ሁለት ግለሰቦች በእስራት መቀጣታቸውን የደቡብ ምዕራብ ሸዋ ዞን ፖሊስ ገልጿል። የደቡብ ምዕራብ ሸዋ ዞን ፖሊስ የኮሚኒኬሽን ጽሕፈት ቤት መረጃ እንደሚያመላክተው አንደኛ ተከሳሽ ሽጉጥ የተሻለና ሁለተኛ ተከሳሽ አበበ ደጀኔ የተባሉ ግለሰቦች በእስራት የተቀጡ ሲሆን ነሐሴ 3 ቀን 2016 ዓ.ም በደቡብ ምዕራብ ሸዋ ዞን ወሊሶ ወረዳ ፎዳጎራ ቀበሌ ውስጥ የሚገኘውን የኢትዮጵያ ኤሌክትሪክ ኃይል ንብረት የሆነውን ከወልቂጤ ከተማ እስከ ሰበታ ከተማ የተዘረጋውን ንብረት በመዝረፋቸው እንደሆነም ተገልጿል። ሁለቱ ግለሰቦች ከወልቂጤ ከተማ እስከ ሰበታ የኤሌክትሪክ ኃይል አገልግሎት ከተዘረጋው መስመር ላይ የኤሌክትሪክ ገመድ ተሸካሚ ቱቦ ብዛት 19፣ የኤሌክትሪክ ኃይል ገመድ ተሸካሚ ቱቦ ማሰሪያን ብሎን ብዛት 24፣ በአጠቃላይ ክብደቱ 45 ኪሎ ግራም የሆነ ንብረት ዘርፈው ከወሊሶ ከተማ ሲሰወሩ ሲሉ ከህብረተሰቡ ለተገኘ ጥቆማ በቁጥጥር ስር ሊውሉም ችለዋል። እነዚህ ሁለት ግለሰቦች የዘረፉትን ንብረት 627,219 ብር የሚያወጣ እንደሆነም ከኢትዮጵያ ኤሌክትሪክ ኃይል አገልግሎት ባለስልጣን የተገኘው መረጃ ያመላክታል። ፖሊስም በሁለቱ ግለሰቦች ላይ ተገቢውን ምርመራ አድርጎ በማጠናቀቅ የምርመራ መዝገቡን ለአቃቤ ሕግ የላከ ሲሆን አቃቤ ሕግም ከፖሊስ የተላከ የተላከለትን የምርመራ መዝገብ ተመልክቶ የመሰረተ ልማት ንብረቶችን ሰርቆ በመደበቅ ወንጀል በሕግ ቁጥር 683 ንዑስ አንቀጽ 3 በመጥቀስ ክስ የተመሰረተባቸው መሆኑም ታውቋል። በአቃቢ ሕግ የተመሰረተውን ክስ የተመለከተው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤትም ጥቅምት 26 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ሽጉጥ የተሻለ፣ ሁለተኛ ተከሳሽ አበበ ደጀኔ እያንዳንዳቸው በ4 ዓመት እስራትና በ1,000 ብር የገንዘብ መቀጮ እንዲቀጡ የተወሰነባቸው መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን መግለጫ አመላክቷል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ባህር ማዶ መረጃዎቻችን እንለፍ። እስራኤል በአንድ ቀን ውስጥ በፈጸመችው የአየር ጥቃት 79 ሰዎች ተገደሉ። በጋዛ የተመድ ከፍተኛ የሰብአዊ ጉዳዮች ኃላፊ በሰሜናዊ ጋዛ ዓለም አቀፍ ሕጎች ላይ ያለ ከልካይ እየተጣሱ ነው ብለዋል። እስራኤል በትላንትናው ዕለት በፈጸመችው የአየር ጥቃት በጋዛና ሊባኖስ አጠቃላይ ከ79 ሰዎች በላይ ተገለዋል። የጋዛ የሰብአዊ ቀጠና በሚል በታወጁ 11 ካፍቴሪያዎች የደረሰው ጥቃት የ46 ሰዎችን ሕይወት መቅጠፉን ኢፒ ዘግቧል። በተመሳሳይ በደቡባዊ ሊባኖስ የመኖሪያ መንደሮች ላይ የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቂያ በተነገረ በ11 ሰዓታት ውስጥ በተፈጸመው ጥቃት 33 ሰዎች መሞታቸውን የአካባቢው የጤና ተቋማት ይፋ አድርገዋል። የእስራኤል ጦር ምንም አይነት ማስረጃ ባላቀረበበት መግለጫ የሄዝቦላህ መሰረተ ልማቶችን፣ የማዘዣ ማዕከላትና የጦር መሳሪያ ማምረቻ ቦታዎችን ኢላማ አድርጊያለሁ ብሏል። በሌላ በኩል በምስራቅ ቤይሩት በመኖሪያ ህንፃ ላይ በተፈጸመ ሌላ የአየር ጥቃት ስድስት ሰዎች ሲሞቱ ሶስቱ ህጻናት መሆናቸውን የገለጸው የሊባኖስ የጤና ሚኒስቴር በጥቃቱ 12 ተጨማሪ ሰዎች ከፍተኛ ጉዳት ደርሶባቸዋልም ብሏል። የሰሞኑ የአየር ጥቃት የደረሰው አሜሪካ ተጨማሪ ሰብአዊ እርዳታ ወደ ጋዛ እንዲገባ ያስቀመጠችውን ቀነ ገደብ መጠናቀቁን ተከትሎ ለእስራኤል የምታደርገውን ወታደራዊ ድጋፍ እንደማይቀንስ ባሳወቀችበት ጊዜ ነው። ምንም እንኳን አሜሪካ እስራኤል ለጋዛ ሰርጥ የሚቀርበውን የሰብአዊ ድጋፍ እንድታሻሽል፣ ይህ የማይሆን ከሆነ የጦር መሳሪያ ድጋፏን እንደምታቋርጥ ማሳወቋን ተከትሎ መጠነኛ የድጋፍ ስርጭት መሻሻሎችም ቢኖሩም አሁን በቂ አለመሆኑን ነው የሚነገረው። በፈራረሰችው ጋዛ ውስጥ ከአካባቢያቸው ተፈናቅለው በተለያዩ መጠለያ ጣቢያዎችና ሆስፒታሎች ውስጥ የሚገኙ ፍልስጤማውያን በከፍተኛ የመድኃኒትና የምግብ እጥረት ህይወታቸው እያለፈ እንደሚገኝ ተዘግቧል። ካሳለፍነው ጥቅምት ወር ጀምሮ ሐማስ ድጋሚ ራሱን እያደራጀበት ነው በተባለው በሰሜናዊ ጋዛ የተጠናከረው ውጊያን ተከትሎ በአካባቢው የምግብና መሰረታዊ እርዳታ ከደረሰ አንድ ወር ማለፉም ተገልጿል። እስራኤል ጥቃቶቹን ከመፈጸሟ በፊት ንጹሐን ከአካባቢው ለቀው እንዲወጡ ማስጠንቀቂያዎችን እንደምታስነግር ብትገልጽም በሰሜናዊ ጋዛ አሁንም 70,000 የሚጠጉ ሰዎች በመጠለያዎች ውስጥ ይገኛሉ። ጋዛ የተመድ ከፍተኛ የሰብአዊ ጉዳዮች ባለሙያ በትናንትናው ዕለትም በጸጥታው ምክር ቤት ባቀረቡት ሪፖርት በቤተ ሀኑናም ሌሎችም ሰሜናዊ ጋዛ አካባቢዎች ዓለም አቀፍ ሕጎች ያለምንም ገደብ እየተጣሱ ነው ብለዋል። ፈረንሳይ የአምስተርዳሙን ግጭት ተከትሎ ከእስራኤል ጋር ለምታደርገው ጨዋታ ጥበቃዋን አጠናክራለች። በአምስተርዳም የማካቢ ቴል አቪቭ ደጋፊ ጥቃት ከደረሰባቸው በኋላ በፈረንሳይና በእስራኤል ብሔራዊ ቡድኖች መካከል የሚደረገውን ጨዋታ ለመጠበቅ በሺዎች የሚቆጠሩ ፖሊሶች በፓሪስ ተሰማርተዋል። የፓሪስ ፖሊስ አዛዥ ሎረን ኑኔዝ እንዳሉትም ከሆነ 4000 መኮንኖችም ለጥበቃ ይሰማራሉ። 2500 ፖሊሶች በሰሜን ፓሪስ በሚገኘው ስታድ ደ ፍራንስ ሲሰማሩ፣ ቀሪዎቹ በህዝብ ማመላለሻ መስጫዎችና በዋና ከተማው የተለያዩ አካባቢዎች ላይ ይሰማራሉ። ወደ 1600 የሚጠጉ የግል የጠበቃ ሰራተኞች በስታዲየሙም ይሰማራሉ። የሀገሪቱ ከፍተኛ የጸረ ሽብር ፖሊስ ክፍል ደግሞ የእንግዳውን እስራኤል ቡድን ይጠብቃል። ከፍተኛ ስጋት ያለው ግጥሚያ ነው፣ ምክንያቱም ከጂኦፖለቲካዊ አውድ አንጻር ከፍተኛ ውጥረት አለበትም ብለዋል ኑኔዝ። የህዝብ ጸጥታን ለማደፍረስ የሚደረግ ሙከራን አንታገስም። ባለፈው ሐሙስ በኔዘርላንድስ በአያክስና ማካቢ ቴል አቪቭ መካከል የተደረገውን ግጥሚያ ተከትሎ በተፈጠረ ሁከት ምክንያትም ነው ሁለቱ ሀገራት የሚያደርጉት የአውሮፓ ኔሽንስ ሊግ ጨዋታ ከፍተኛ ውጥረት እየነገሰበት። 80 ሺህ ሰዎችን ማስተናገድ የሚችለውም ስታዲየም 20 ሺህ ተመልካቾችን ብቻ ያስተናግዳል። የእስራኤል መንግስት የሰጠውን ምክር በመከተል ከ100 የማይበልጡ የእስራኤላውያን ደጋፊዎች ብቻ ወደ ፓሪስ ይጓዛሉ ተብሎም ይጠበቃል። ሌሎችም የእስራኤል ደጋፊዎች ግን ጨዋታውን ለመመልከት ሊሄዱ ይችላሉ። የእስራኤል ደጋፊዎች በአምስተርዳም ጎዳናዎች ጥቃት ከደረሰባቸው በኋላ በአውሮፓ ያሉ ፖለቲከኞች የጸረ ሴማዊነት መመለስን አውግዘዋል። የማካቢ ደጋፊዎችም ንብረትን በማበላሸት፣ የፍልስጤምን ባንዲራ በመቅደድ፣ ታክሲዎች ላይ ጥቃት በመሰንዘርናም ጸረ አረብ መፈክሮችን በማሰማት ተሳታፊ መሆናቸውን የከተማዋ ባለስልጣናት ገልጸዋል። በመካከለኛው ምስራቅ በእስራኤልና በጎረቤቶቿ መካከል የሚካሄደውን ግጭት ወደ አውሮፓ የመዛመት አቅም አለው። ፈረንሳይ፣ ቤልጅየምና ኔዘርላንድስ የሰሜን አፍሪካ ተወላጅ የሆኑ በርካታ ሙስሊም ህዝቦችም አሏቸው። የአምስተርዳሙን ጥቃት ተከትሎ ከአውሮፓ አይሁዶች ጋር ያላቸውን አጋርነት ለመግለጽ በሚል ፕሬዚዳንት ኢማኑኤል ማክሮን የሐሙስ የሐሙሱን ጨዋታ እንደሚታደሙም ተናግረዋል። ጠቅላይ ሚኒስትር ሚሼል ባርኒዬ እናም የቀድሞ ፕሬዚዳንቶች ፍራንሷ ኦላንድና ኒኮላስ ሳርኮዚም ይገኛሉ። ደጋፊዎች ከጨዋታው በፊት ማንነታቸውን እንዲያረጋግጡ እንደሚጠበቅባቸውም ተናግረዋል። በአካባቢው ያሉ ቡና ቤቶችና ምግብ ቤቶችም ከቀትር በኋላ እንዲዘጉ ተነግሯቸዋል። በሊቨርፑልና በሪያል ማድሪድ መካከል እንደ አውሮፓውያን አቆጣጠር በ2022 በተካሄደው የሻምፒዮንስ ሊግ የፍጻሜ ጨዋታ ስታድ ደ ፍራንስ በሕግ ጥሰት ተከሶም ነበር። ከዚያን ጊዜ ወዲህ የተካሄዱት የራግቢ ዓለም ዋንጫና የፓሪስ ኦሎምፒክ በሰላም ተጠናቋል። ግራ ዘመሙና ከእስራኤል ጋር በሚደረገው ግጭት ለፍልስጤማውያን እናም ሊባኖስ ድጋፉን የሚሰጠው ፍራንስ አንባውንድ ወይም ደግሞ LFI የተባለው የሀገሪቱ ፓርቲ ጨዋታው እንዲሰረዝ ወይም ደግሞ ፕሬዚዳንት ማክሮን በስታዲየም እንዳይታደሙም ጠይቋል። የእኛ ፕሬዚዳንት የዘር ማጥፋት ወንጀል የምትፈጽም አገርን እንዲያከብር አንፈልግም ሲሉ የኤልኤፍአይ ምክትል ኃላፊ ዴቪድ ጉራይ ተናግረዋል። የእስራኤል የዘር ማጥፋት ወንጀል ክሱን መሰረተ ቢስና እጅግ የተዛባ ነው ስትል አስተባብላለች። የፈረንሳይ የሀገር ውስጥ ጉዳይ ሚኒስትር ብሩኖ ሬቴሉ በበኩላቸውም ጨዋታውን መሰረዝም ሆነ ወደ ሌላ ቦታ ማዛወር ተገቢነት የለውም ብለው ፈረንሳይ ጥላቻን ለሚዘሩ ሰዎች ቦታ አትሰጥም የሚል መልእክትም አስቀምጠዋል። የተከበራችሁ ተመልካቾቻችን፣ የዛሬው የቀትር መረጃችን ይህንን ይመስል ነበር። መረጃዎቹን እየመራው ከእናንተ ጋር ቤዛዊት አራጌ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ከብስራት ቴሌቪዥን ቀጣይ መሰናዶች ጋር መልካም ውሎ።